የደቡብ ኢትዮጵያ ክልል ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ አቶ ንጋቱ ዳንሳ በመድረኩ ባደረጉት ንግግር በዞኑ የሚስተዋሉ ብልሹ አሰራሮችን በመቅረፍ የአገልግሎት አሰጣጡን ማዘመን፣ ውጤታማና ቀልጣፋ አገልግሎት ተግባራዊ በማድረግ የመልካም አስተዳደር ጥያቄዎችን ከምንጫቸው ማድረቅ እንደሚገባም አቶ ንጋቱ አሳስበዋል።
በተካሄደው supervision እና የህዝብ መድረኮች ህዝቡ ያነሳቸው ዋና ዋና ጥያቄ የሰላም ጥያቄ ነው ዋነኛው ጥያቄ። ሁለተኛ የኑሮ ውድነት ጥያቄ አለ። ይህ ኑሮ ውድነት ይሄ ፓርቲ መፍታት አለበት፣ ይሄ መንግስት መፍታት አለበት የሚል ጠንካራ የሆነ ጥያቄ ህዝቡ ሲያነሳ ነበር፣ መሻሻል እንዳለበት። እንደዚሁም የስራ እድል ፈጠራ፣ ወጣቱ ተምሯል፣ ተመርቋል፣ ነገር ግን ስራ እየያዘ አይደለም። ለቤተሰቡ ሸሂም፣ ለአካባቢ ሸሂም፣ እንደውም በአግባቡ manage ካላደረግነው ለአካባቢያችን የደህንነትን ስጋት ወደ መሆን ሊሄድ ይችላል ብሎ ቤተሰብ በከፍተኛ ደረጃ ተጨንቆ በተፈጠሩ መድረኮች የስራ እድል ፈጠራ ጉዳይ እንደ ትልቅ ጉዳይ ሲነሳ ነበር።
በ2017 በጀት ዓመት በጠራ አመለካከትና ሰው ተኮር አገልግሎቶችን መገንባት እንደሚገባም ተመላክቷል። የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ ከዚህ ቀደም የነበረውና በተቋማት ዘንድ ሲስተዋሉ የነበሩ አድሏዊ አሰራሮች፣ ብሔርተኝነትና ሌሎችም በሕዝቡ ዘንድ ተቀባይነት የሌላቸው ተግባራትን ለመቀየር ፓርቲው እሳቤ ይዞ መነሳቱን አስታውቀዋል።
ከዚህም በፊት የነበረውን ስርዓት እንደ ስርዓት ሰው እንዲጠላ ያደረጋቸው ነጥቦች አሉ። አንዱ አድሏዊ አሰራር ነው። ሁለተኛው ብሔረተኝነት ነው፣ ግለኝነት ነው፣ ወዘተረፈ በጣም ብዙ ነገሮችን ማንሳት ይቻላል። ዳቸው መልካም መልካም ነገሮችን ነው፣ መጥፎ መጥፎ ነገሮችን፣ ብልሹ የሆኑ አሰራሮችና ብልሹ የሆኑ ተግባሮችን እያስወገደን እንሄዳለን ነው ብለን ያቀድነው። አሁን እነዚህ ብልሹ አሰራሮችና ተግባራት እውነት ከኛ ርቀዋል ወይ? ተቀርፈዋል፣ ተፈተዋል ወይ? ምን እንመስላለን? የአገልግሎት አሰጣጣችን ምንድን ነው የሚመስለው? እንዳጠቃላይ ሰው ተኮር ነው ብለን ነው የተነሳ ነው። እውነት ሰው ተኮር ነን ወይ የሚለውን በደንብ ማየት ነው።
የዞኑ መንግስት ዋና ተጠሪ አቶ ሰብስቤ ቡናቤ በለውጡ ሂደት ያጋጠሙ ችግሮችን ለመቅረፍ ሀገርን ከመለወጥና ከማበልጸግ ብሎም መልካም አስተዳደርን ከማስፈን አኳያ ከህብረተሰቡ ጋር የህዝብ ለህዝብ መድረኮችን በመፍጠር መሰረታዊ ችግሮችን መለየት እንደተቻለ አስታውቀዋል። አክለውም ሰላምን በዘላቂነት ከማስፈን አኳያ የስራ ዕድል ፈጠራ፣ የኑሮ ውድነትና ልማትን ፍትሐዊና ተደራሽ ከማድረግ አንጻር በዋናነት ከህዝቡ ዘንድ ሲነሱ የነበሩ ጥያቄዎች መሆናቸውን በመግለጽ መንግስት እንደየችግሮቹ አሳሳቢነት ደረጃ በደረጃ ምላሽ እየሰጠ መሆኑን አመላክተዋል።
ህዝብ ከሚያነሳቸው ሀሳቦች አምስት የሚሆኑ ዋና ዋና ነጥቦች በሁለተኛ መነሻ ሀሳብ ላይ የቀረቡ ናቸው። ስራ ዕድል ፈጠራ ህዝቡ በደንብ ሲያነሳ የነበረው ጉዳይ ነው። ሶስተኛው ከዚህ ከኑሮ ውድነት ጋር ተያይዞ የሚነሱ የህዝብ መድረክ ላይ የሚነሱ ጉዳዮች ነበሩ። ይህን ያ ሁላችን እዚህ ያለው አመራር እስከ ታችኛው መዋቅር መድረክ ስለመራን ህዝብ ከሚያነሳቸው አንኳር አንኳር የሚባሉ ጉዳዮች መካከል ኑሮ ውድነት አንዱ ነው። ሌላው የልማት ጥያቄ ነው። የልማት ጥያቄ ልማትን ተደራሽ ከማድረግ አኳያ፣ ፍትሃዊ ከማድረግ አኳያ በርካታ ሀሳቦች ሲነሱ እንደነበረ ያው ሁላችን እናስታውሳለን።
ከመድረኩ ተሳታፊዎች በመልካም አስተዳደር ችግሮች ዙሪያ ከተሰጡ አስተያየቶች ውስጥ የትምህርት ማስረጃን በተገቢ መልኩ አለማጣራት፣ ህዝብን በፍትሐዊነት አለማገልገል፣ የመሰረተ ልማት ጥራትና ፍትሐዊ ተደራሽነትና ችግር፣ ገቢን አሟጦ አለመሰብሰብና ብልሹ አሰራሮችን አለማረም የመልካም አስተዳደር ችግሮች መገለጫቸው በመሆኑ ችግሮቹን ለመቅረፍ ሁሉም አካል ኃላፊነቱን ሊወጣ እንደሚገባም አስተያየት ተሰጥቶበታል።